ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረድኤት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ከእግዚአብሔር ተናገሩ ይለናል። ሃሌሉያ። መግቢያ ጥቅሱን የወሰደው ከማቴዎስ ምዕራፍ 4 ቁጥር 4 ላይ ነው። እንደዚህ ይላል፣ እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። በአዲስ ኪዳን ቃል ተብሎ የተተረጎመው በግሪኩ ሬማ ሲሆን የእግዚአብሔር ንግግር ሳይሆን ሰው ከእግዚአብሔር የሚናገረው ቃል ነው። ሁልጊዜ እግዚአብሔር እንድትናገሩ ስለሰጣችሁ ቃል ነው። ያ በእናንተ የተነገረው በእግዚአብሔር የተነቃቃ ቃል ነው።
እኔ ይህንን እንደ ክርስቲያን በጣም ቀደም ብዬ ነበር መለማመድ የጀመርኩት ይላል ፓስተር። ለማንኛውም ሁኔታ ከእግዚአብሔር መነጋገር እንዳለብኝ አውቃለሁ። እግዚአብሔር ስለ ሁኔታው የሚነግረኝን ምንም ይሁን ምን እኔ ካልተናገርኩ በስተቀር በምድር ያለውን ሁኔታ አይለውጠው። ስለዚህ ፈተናዎች ሲያጋጥሟችሁ የመጀመሪያ ነገር ከመንፈስ ቅዱስ ጋር አንድ መሆን ነው። ይህ አንድነት ለውጥን ለማምጣት በዚያው ቅጽበት የሚያስፈልጋችሁን ቃላት በትክክል እንድትረዱ ያስችላችኋል ይላል።
ሃሌሉያ።
አሜን።
መለኮታዊ መገለጥን ለመቀበል በልሳኖች በምትጸልዩበት ጊዜ መንፈሳዊ አንቴናዎቻችሁን ከፍ አድርጉና መንፈሳችሁን ቃኙ። ለሁኔታው የሚያስፈልገው ትክክለኛ ቃል እስክትቀበሉ ድረስ በዚህ አቋም ጽኑ። እናም ይህንን ባደረጋችሁበት ፍጥነት በእናንተ በኩል የሚናገረው እግዚአብሔር መሆኑን በማወቅ በድፍረት ተናገሩት። በአፋችሁ ያለው የእግዚአብሔር ቃል እግዚአብሔር ሲናገር ማለት ነው ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
እዚህ ጋር በጣም ነው የሚገርመው ፓስተር፣ እዚህ ጋር ከላይ ቅድም ነው ያነበብኩ ጋር እኔ ይህን ነገር መለማመድ የጀመርኩት ለማንኛውም ሁኔታ ከእግዚአብሔር ጋር መነጋገር እንዳለብኝ ነው ይላል። ስለዚህ ማንኛውም ሁኔታ ሲመጣ እንደ እግዚአብሔር ቃል መመለሳችንን እርግጠኛ መሆን አለብን።
አሜን።
ከዛ ልክ ደግሞ እንደ እግዚአብሔር ቃል ምላሽ ስንሰጥ እግዚአብሔር ተናገረ ማለት ነው። ነገሮች ይሆናሉ ማለት ነው።
አሜን።
እኛ ካልተናገረን አይሆንም ማለት ነው።
አሜን።
እዚህ ጋር ሰይጣን የሚፈልገው የመክፈቻ ጥቅሱ ላይ ፓስተር እንደተናገረው ሰይጣን ምንድን ነው ያለው ኢየሱስን? ይህንን ድንጋይ ዳቦ በል፣ ዳቦ ነው በል ነው ያለው። እንዲል ነው የሚፈልገው የነበረው። ኢየሱስ ክርስቶስ ግን ሰይጣን እንደተናገረው አይደለም ያለው። ከእግዚአብሔር ቃል ላይ ወስዶ ሰው በእንጀራ ብቻ አይኖርም በእግዚአብሔር አፍ ከሚወጣው ቃልም ጭምር ነው ብሎ ተናገረ። ስለዚህ በማንኛውም ሁኔታዎች ላይ በማንኛውም ነገር ላይ እኛ እንደ እግዚአብሔር ቃል በድፍረት ስንናገር ያ ነው ሬማ ማለት።
ሃሌሉያ።
ያ ደግሞ create ያደርጋል፣ ይፈጥራል ነገሮችን ማለት ነው።
አሜን። አሜን።
ምክንያቱም እግዚአብሔር ተናገረ ማለት ነው። ለሁኔታው በቀጥታ በእኛ አንደበት ሲመለስ በዛን ጊዜ ያለው እግዚአብሔር እየተናገረ ነው ማለት ነው በእኛ አንደበት ውስጥ።
አሜን። ያ ሬማ ቃል ደግሞ እንዴት እንደሚመጣ ጥበብን ሰጠን። ምን በማድረግ ነው አለ? በልሳኖች በመጸለይ። በልሳናችን ስንጸልይ መንፈሳዊ realm ላይ ገብተን ቃሎችን አንቴናዎቻችን ከፍ ይላሉ። መንፈሳዊ ዓለም ላይ የሚያስፈልገንን ቃል መፈለግ ይጀምራል ማለት ነው። ስለዚህ ለጊዜው ለዛ ሁኔታ የሚያስፈልገንን ቃል መንፈስ ቅዱስ ልክ በልሳን ስንጸልይ ይሰጠናል። በዛን ሰዓት ላይ በድፍረት አንደበታችን ላይ የመጣውን ቃል ስንናገር ሁኔታውን ይቀይረዋል ማለት ነው።
አሜን።
ክብር ሁሉ ለእግዚአብሔር ነው።
እግዚአብሔር ሙሴን እንዲረዳው አሮንን በሾመው ጊዜ የተናገረውን አስታውሱ ይላል ፓስተር። አንተም ትናገራለህ፣ ቃሉን በአፉ ታደርጋለህ፣ እኔም ከአፍህና ከአፉ ጋር እሆናለሁ፣ የምታደርጉትንም አስተምራችኋለሁ ይላል። እርሱ ስለ እናንተ ከሕዝቡ ጋር ይናገራል፣ እንዲሁም ይሆናል። እርሱ አፍ ይሆንልሃል፣ አንተም በእግዚአብሔር ፋንታ ትሆናለህ። በዘጸአት ምዕራፍ 4 ከቁጥር 15 እስከ 16 ማለት ነው። ቃሉን የሚቀበል እርሱ ቃል አለውና ልክ እንደ እግዚአብሔር ይሆናል ይላል።
አሜን።
የሚናገረውም እንደ ነቢይ ይሆናል ይላል እዚህ ጋር።
ሃሌሉያ። አሜን።
ሃሌሉያ።
ክብር ለእግዚአብሔር ይሁን። በመጨረሻም እንደዚህ ይለናል። ነገር ግን ሁለቱም ሚናዎች በአንድ ሰው ውስጥ ሲካተቱ አስቡት። የእግዚአብሔር የመጀመሪያ እቅድ ይህ ነበረ። ሙሴ ቃሉን እንዲቀበልና ቃሉን እንዲያውጅ ማለትም ከእግዚአብሔር እንዲናገር። እያንዳንዱን ተግዳሮት፣ ተቃዋሚዎችን ዝም ማሰኘትና መከራዎችን ለማሸነፍ ይህንን ተለማመዱ። እናም በየቀኑ በድል አድራጊነት ለመኖር ተጠቀሙበት ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
በመጨረሻም ደግሞ ጸሎቱን አንድ ላይ እንላለን። ውድ አባት ሆይ፣ በየቀኑ የትኛውንም ሁኔታ በክብር የማሸንፍበትን የአሁን ቃል ስለሰጠኸኝ
ውድ አባት ሆይ፣ በየቀኑ የትኛውንም ሁኔታ በክብር የማሸንፍበትን የአሁን ቃል ስለሰጠኸኝ አመሰግንሃለሁ።
አመሰግንሃለሁ። በልሳኖች ስጸልይ መለኮታዊ ግንዛቤዎችን እቀበላለሁ።
በልሳኖች ስጸልይ መለኮታዊ ግንዛቤዎችን እቀበላለሁ።
ሁኔታዎችንና ነገሮችን
ሁኔታዎችንና ነገሮችን
ከአንተ ፍጹም ፈቃድ ጋር
ከአንተ ፍጹም ፈቃድ ጋር
እንዲስማሙ ለመቀየር
እንዲስማሙ ለመቀየር
የሚያስችል ኃይል
የሚያስችል ኃይል
እንዳለው በማወቅ ቃልህን በድፍረትና
እንዳለው በማወቅ ቃልህን በድፍረትና በልበ ሙሉነት
በልበ ሙሉነት የመናገርን ኃይል እቀበላለሁ።
የመናገርን ኃይል እቀበላለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ። ለተጨማሪ ጥናት ሮሜ ምዕራፍ 10 ቁጥር 8፣ ኤፌሶን ምዕራፍ 6 ቁጥር 17፣ ኢሳያስ ምዕራፍ 55 ቁጥር 11 እና ዕብራውያን ምዕራፍ 4 ቁጥር 12ን እንድታነቡ እናበረታታችኋለን። ተባረኩ።
አሜን።